ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين أما بعد. عن البراء بن عازب رضي الله عنه قال: رمقت الصلاة مع محمد صلى الله رمقت الصلاة مع محمد صلى الله عليه وعلى آله وسلم، فوجدت قيامه فركعته فاعتداله بعد ركوعه فسجدته فجلسته بين السجدتين فسجدته فجلسته ما بين التسليم والانصراف قريبا من السواء. عن البراء بن عازب رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ رمقت أي بمعنى نظرت ማለት ነው፣ ተመለከትኩኝ ማለት ነው። رمقت أي بمعنى نظرت ተመለከትኩኝ፣ الصلاة ሶላትን ተመለከትኩኝ፣ مع محمد صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ሙሐመድ ጋር ሁኜ አይ ከሳቸው ጋር አብሬ የሰገድኩኝ ሶላትን ተመለከትኩኝ አለ። فوجدت ከዚያም አገኘሁኝ አለ قيامه መቆሙን፣ አይ የመልእክተኛው صلى الله عليه وعلى آله وسلم መቆም፣ ሶላት ላይ የሚያደርጉት የሆነው ቅያምና መቆም ከተክቢረቱል ኢሕራም በኋላ የሚከሰት የሆነው መቆም ማለት ነው። فركعته እንዲሁም ደግሞ ሩኩዕንም ተመለከትኩኝ አለ። فاعتداله እንዲሁም ደግሞ ኢዕቲዳል መስተካከል የሚባለውንም ደግሞ ተመለከትኩኝ አለ። بعد ركوعه ከሩኩዕ በኋላ መስተካከል፣ ይህ ሲባል ሩኩዕ ካደረገ በኋላ ወደ ላይ ከፍ ብለው ቆመው ማለት ነው። سمع الله لمن حمده ብለው መስተካከላቸውንም ተመለከትኩኝ። فسجدته እንዲሁም ደግሞ ሱጁዳቸውንም ተመለከትኩኝ አለ። ከሩኩዕ በኋላ ማን ነው የሚመጣው? ሱጁድ። ሱጁዳቸውንም ተመለከትኩኝ። فجلسته እንዲሁም መቀመጣቸውንም ተመለከትኩኝ። بين መካከል السجدتين በሁለት ስጁዶች መካከል የሚደረግ የሆነውንም መቀመጥንም ተመለከትኩኝ አለ። በሁለት ስጁዶች መካከል አንድ ረክዓ ሁለት ስጁዶች እንደሚያስተናግድ ከዚህ በስተፊት ተዋውሰናልና በሁለቶቹ ስጁዶች መካከል ምን አለ? ጀልሳ አለ አይደለም እንዴ? መቀመጥ አለ። ተቀምጠህ رب اغفر لي رب اغفر لي ወይም ደግሞ ያንኛውን አዝካር ማለት ነው ትላለህ ማለት ነው። نعم فجلسته بين السجدتين فسجدته እንዲሁም ደግሞ ስጁድንም ማለት ነው ተመለከትኩኝ አለ። فسجدته ስጁድንም ተመለከትኩኝ። فجلسته ما بين التسليم والانصراف فجلسته እንዲሁም መቀመጡንም ተመለከትኩኝ። ما بين التسليم ما زائدة ናት እዚህ ቦታ ላይ بين التسليم በማሰላመቱ መካከልና والانصراف በማጠናቀቁ መካከል ማለት ነው። قريبا من السواء قريبا ቅርብ የሆነ من السواء አቻ ለመሆን ቅርብ የሆነን ማለት ነው ተመለከትኩኝ አለ። من السواء የሚለው አቻ የሆነን ማለት ነው ቅርብ መሆንን ተመለከትኩኝ። ይህ ሲባል ከላይ የተወሱት የሆኑት ማለት ነው የሶላት አርካኖች ፍጻሜና ተግባር ጊዜያቸው ወይም የጊዜ ቆይታቸው ተቀራራቢ መሆኑን ተመለከትኩኝ ማለት ነው። ማን አልበራእ ኢብን ዓዚብ ተብሎ የሚጠራ የሆነው ሰሃቢ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም እነዚህን ነገራቶች ሲፈጽም ተቀራራቢ መሆናቸውን ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይሄ ግልጽና ግልጽ ነው። ስለዚህ ማለት እኛም ይህንን ማለት ነው ሲፋ ሊሶላቲ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተከትለን እኛም በዚህ ሁኔታ ማለት ነው ብንሰግድ ሱናን ማለት ነው ፈጽመናል ማለት ላይ ይጠቁማል ለማለት ፈልጎ ነው አልበራእ ኢብን ዓዚብ ረዲየላሁ ዐንሁ። وفي رواية البخاري ለኢማም አልቡኻሪ በሌላኛው ዘገባ ውስጥ ደግሞ وفي رواية በሌላኛው ዘገባ البخاري ለኢማም አልቡኻሪ በሌላኛው ዘገባ ውስጥ ደግሞ ما خلا القيام والقعود አለ። ما خلا የሚለው ሲቀር ማለት ነው። እዚህ ጋር خلا የሚለው حرف استثناء ነው። እዚህ ቦታ ላይ አውጭ የሆነ ቁስ ነው። ልክ እንደ إلا سوى غير እንደሚባለው ማለት ነው። ከነዚህ አኸዋቶች ውስጥ ማለት ነው ይመደባል። ናሁ ላይ ከዚህ በስተፊት አልሙምቲዕን ስንቀራ እንዳሳለፍ ነው ማለት ነው። ما خلا ሲቀር አውጭ ቁስ ነው ወይም ደግሞ አውጭ ሐርፍ ነው። አልቅያመ መቆም የሚባለው ሲቀር፣ ወልቁዑደ እንዲሁም ደግሞ መቀመጥ የሚባለው ሲቀር፣ እሱ ግን ማለት ምን አይደለም ቀሪበ ሚነ ሰዋ አይደለም እሱ ለማለት ነው። ግልጽ ይመስለኛል። እሱ ላይ ግን ማለት ምናልባት ቅያምና ቁዑድ ላይ ይበልጥ ማለት ምን ያደርጋሉ? ይዘገያሉ ማለት ነው። ከሌላው ጋር ስጁድና ሩኩዕ ላይና ሌሎቹ ላይ ማለት ነው ከሚያደርጉ ከሆነ ቆይታ ማለት ነው የበለጠ ቆይታው ማለት ነው ረጅም የሚሆነው የትኛው ላይ ነው? አልቅያምና አልቁዑድ ላይ፣ ሁለቱ ላይ መቀመጥና መቆም ላይ ግን ማነው መዘግየታቸው እጅግ በጣም የበረታና ሰፊ ይሆናል ለማለት ፈልጎ ነው። ቀሪበን ሚነ ሰዋእ አለ። ጠይብ ማ ኸለ አልቅያም ወልቁዑድ አለና ቀሪበን ሚነ ሰዋእ፣ ሌላው ግን ማለት ነው ምንድነው አለ? ሌሎቹ ቀሪበን ሚነ ሰዋእ ናቸው። ይህ ሲባል ቅርብ ናቸው አቻ ለመሆን ማለት ነው። ሌሎቹ ከቁዑድና ከጅሉስ ወይም ደግሞ ከቁዑድና ከቅያም ማለት ነው ውጭ ያሉት ግን ከመቀመጥና አይ ለተሸሁድ ማለት ነው። ለተሸሁድ ከመቀመጥና እንዲሁም ደግሞ ተክቢረቱል ኢህራም ካለ በኋላ ለቂራአ ከሚቆየው ከሆነው ማለት ነው ምን ቆይታ እነዚህ ሁለቶቹ ማለት ነው ከሌሎቹ ጋር ተቀራራቢ አይደሉም። ሌሎቹ ግን ተቀራራቢዎች ናቸው እያለ ነው። አን ሳቢት አልቡናኒ፣ ይህ ምንም ትንታኔ የሚያስፈልገው ነገር አይደለም። አንደኛ ሱና ነገር ነው። አሁን የምንመለከተው ነገር ሱና ነገር ነው። በዚህ ሁኔታ ብንሰራ የመልእክተኛ አሰብነ ሱና የመልእክተኛውን ሰለላሁ ዐለይሂ ወዐለ ወሰለም ሱና አገኘን ማለት ነው። በዚህ ሁኔታ ብንፈጽም። عن ثابت البناني አለ፣ ከሳቢት አልቡናኒ የተዘገበ የሆነ ዘገባ ነው። عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። አይ ሳቢት አልቡናኒ ተብሎ የሚጠራው ከአነስ ብን ማሊክ ዘግቦ ሳለ قال አለ አነስ ብን ማሊክ إني لا آلو أن أصلي بكم كما رأيت رسول الله صلى الله عليه وعلى آله وسلم። إني እኔ لا آلو أي لا أتجاوز ማለት ነው። ድንበር አልተላለፍም አለ። لا آلو ብሎ ማለት ድንበር አልተላለፍም። أن أصلي ልሰግድ፣ بكم በእናንተ ልሰግድ ማለት ነው። አይ እናንተ ላሰግዳችሁ ድንበር አልተላለፍም። كما رأيت رسول الله صلى الله عليه وعلى آله وسلم كما رأيت ልክ እንደተመለከትኩት ሁሉ፣ ካፍ حرف تشبيه ስለሆነች ማለት ነው። كما رأيت ልክ እንደተመለከትኩት ሁሉ رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم እንደተመለከትኩት ሁሉ ማለት እኔ እናንተን በማሰገድ ድንበር አልተላለፍም ማለት። ይህ ሲባል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ካሰገዱት ከሆነው ማሰገድ በላይ ድንበር አልተላለፍም፣ በል የእሳቸውን አሰጋገድ አሰግዳችኋለሁኝ ማለት ነው። يصلي بنا በእኛ ማለት ነው ይሰግዳል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እኛን ሲያሰግድ እንደነበረው፣ يصلي ሲያሰግድ እንደነበረው ማለት ነው። بنا እኛን ሲያሰግድ እንደነበረው አድርጌ እናንተን ከማሰገድ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሰጋገድ ድንበር ሳላልፍ ማለት ነው ላሰግዳችሁ እያለ ነው አነስ ረዲየላሁ ዐንሁ። قال ثابت قال አለ ثابت أي ثابت አልቡናኒ ተብሎ የሚጠራው ታቢዒ ከአነስ ረዲየላሁ ዐንሁ የዘገበው የሆነው አካል ማለት ነው። አለ فكان أنس አነስ ነበር አለ يصنع የሚፈጽም ነበር شيئا የሆነ ነገር لا أراكم አላቸው ሰዎቹን ማለት ነው። አነስ ብን ማሊክ ረዲየላሁ ዐንሁ ማለት ይሰራ ነበር ወይም ይፈጽም ነበር አለ። شيئا የሆነ ነገር ይፈጽም ነበር አላቸው ሰዎቹን። لا أراكم አላያችሁም፣ እኔ ደግሞ تصنعونه እሱን የምፈጽሙ ሁናችሁ ሳላችሁ አላያችሁም፣ አልመለከታችሁም አላቸው። كان ነበር እንግዲህ አይ ማን አነስ ብን ማሊክ ረዲየላሁ ዐንሁ إذا رفع ከፍ ባደረገ ጊዜ رأسه ጭንቅላቱን من الركوع ከሩኩዕ ጭንቅላቱን ከፍ ባደረገ ጊዜ انتصب قائما انتصب ቀጥ ብሎ ማለት ነው ይገተራል። قائما የቆመ ሆኖ ሳለ ቀጥ ብሎ ማለት ነው ይቆማል አለ። انتصاب ብሎ ማለት ቀጥ ብሎ ማለት ነው ያለምንም መወላወልና መንገዳገድና እንዲሁም ደግሞ ወደ ሌላ ወደ አንዱ አቅጣጫ ማለት ነው ያለ ማዘንበል ቀጥ ብሎ ልክ እንደቆመ እንጨት ማለት ነው ቀጥ ብሎ ይቆማል። ይህ ሲባል መቼ ነው? ልክ ማለት ነው እንግዲህ አላሁ አክበር ብሎ ሲገባ የዛኔ ቀጥ ብሎ ነው የሚቆም። ወደዛ ወደዚህ የሚባል ነገር የለም ማለት ነው። ይህንን ስፈጽሙ ነው ያላያችሁም፣ እሱ ግን ፈጽሞታል። አይ አነስ ረዲየላሁ ዐንሁ ማለት ነው። ማለት ከሩኩዕ ከፍ በሚልበት ጊዜ ነው። አላሁ አክበር ብሎ ሳይሆን ሰሚዐ አላሁ ሊመን ሐሚደህ ብሎ ከሩኩዕ ማለት ነው ጀርባውን ወይም ጭንቅላቱን ከፍ በሚያደርግበት ጊዜ። كان إذا رفع رأسه من الركوع انتصب قائما حتى يقول القائل حتى يقول እስከሚል ድረስ القائل ባይና ተናጋሪ የሆነው አካል እስከሚል ድረስ قد نسي በእርግጥ ረስቷል እስከሚል ድረስ። አይ ሶላቱን ረስቶ በሆነ ሐሳብ ውስጥ ማለት ነው የሰጠመ የተዘፈቀ የሆነ አካል እስከሚመስል ድረስ ማለት ነው ቀጥ ብሎ ይቆማል። የዛኔ እንግዲህ ይቆያል ማለት ነው እኮ አይደለም እንዴ? ሰዎች ማለት ነው ባይ የሆነ አካል ሶላቱን ረሳ እንዴ ማለት ደረጃ ላይ ከደረሰ ሰውየው ቅያሙ ምን ሆኗል ማለት ነው? አይ አነስ ረዲየላሁ ዐንሁ ቅያሙ በጣም ረዝሟል ማለት ነው። ሰሚዐ አላሁ ሊመን ሐሚደህ ብሎ ካለ በኋላ የሚቆመው የሆነው ቅያም እጅግ በጣም ረዝሟል ማለት ነው።
ሶላቱን ዘነጋ ረሳ፣ ይሄ ሰውዬ ሌላ ሀሳብ ውስጥ ገባ እንዴ የሚል የሆነ አካል ማለት ነው እስከሚል ድረስ ግልጽ ይመስለኛል ኢንሻአላህ። وإذا رفع ከፍ ባደረገ ጊዜ رأسه ጭንቅላቱን من السجدة ከስጁድ ቀጥ ባደረገ ጊዜ مكث ቆየ ይላል። المكث ብሎ ማለት ቆይታ ማለት ነው። بمعنى اللبث ማለት ነው፣ መቆየት ማለት ነው። طيب مكث ይቆያል አለ حتى يقول እስከሚል ድረስ القائل ባይ የሆነው አካል እስከሚል ድረስ قد نسي በእርግጥ ረሳ እስከሚል ድረስ ማለት ነው። ይህ ሰው ረሳ እስከሚል ድረስ፣ አይ ሶላቱን ረሳ፣ ዘነጋ፣ ሌላ ሐሳብ ውስጥ ገባ እስከሚል ድረስ ይቆይ ነበር ማለት ነው አነስ رضي الله عنه። ከዚህ ሐዲስ ማለት ነው የምንረዳው ከሩኩዕ በኋላ ከፍ ስትል ማለት ነው የሚደረጉ ዱዓዎች እኮ አሉ። سمع الله لمن حمده ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماوات وملء الأرض إلى آخره ማለት ነው። ብዙ ዱዓዎች አሉ። ኢማሙ አልአልባኒ رحمه الله صفة صلاة النبي صلى الله عليه وعلى آله وسلم ላይ ማለት ነው የሚባለው ኪታባቸው ላይ አስፍረውታል። ብዙ ዱዓዎችና ብዙ ዘገባዎች አሉ ይህን በተመለከተ። ምናልባት እነዛን እያለ ሊሆን ይችላል አነስ رضي الله عنه ያን ያክል ማለት ነው የቆየው ባይ የሆነው አካል ሶላቱን ዘነጋ ረሳ ማለት ደረጃ እስከሚደርስ ድረስ ማለት ነው። በመቀጠልም ደግሞ ከሱጁድ ቀጥ ብሎ ማለት ነው እንግዲህ ጀልሳ ላይ ቁጭ በሚልበትም ጊዜ ማለት رب اغفر لي رب اغفر لي ይባላል አይደለም እንዴ? ሌላም ነገር ማለት የሚጨምረው አለ ማለት ነው። ወይ ሳይጨምር ዝም ብሎ ቆም ብሎ ማለት ወይም ደግሞ ቁጭ ብሎ መቀመጥ የለም። የሆነ ነገር የሚጨምረው ነገር እንዳለ ማለት ነው። እዛ ላይ ብጨምር ምንም ችግር ማለት ነው እንደሌለው የሚጠቁም የሆነ ዘገባ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ እዚህ ጋር በል እንደውም طول القعود أي بعد الرفع أو بعد الرفع بين السجدتين በሁለቶቹ ስጁዶች መካከል ከፍ በምትልበት ጊዜ ወይም ጭንቅላትን ከፍ ስታደርግ እዛ ላይ ማስረዘሙ ሙስተሐብ መሆኑን ይጠቁማል። ይላል አብዱላህ አልበሳም ተይሲሩል አላም ላይ ማለት ነው አውስቶታል። ይሄን ሙስተሐብና የተወደደ መሆኑን እንዲሁም ደግሞ ከሩኩዕ በኋላ ከፍ ማለትህም ማን ነው ከፍ ብለህ ስታበቃ የዛኔ ማለት ነው ሌሎችን ዱዓዎችን ማለት ነው ብትል መሽሩዕ መሆኑን የተደነገገ መሆኑን ሱና መሆኑን ይጠቁማል ይላል። ለምን ከተባለ አነስ ከላይ إني لآلو أن أصلي بكم كما رأيت رسول الله صلى الله عليه وعلى آله وسلم يصلي بنا ስላለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። عن أنس بن مالك رضي الله عنه ከአነስ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ ما صليت አልሰገድኩም አለ وراء إمام وراء በስተኋላ إمام ከኢማም በስተኋላ አልሰገድኩም قط በፍጹም ከኢማም በስተኋላ ማለት ነው አልሰገድኩም አለ። أخف ይበልጥ ቀላል የሆነ صلاة በሶላት በስተኩል ይበልጥ ቀላል የሆነን ሶላት አሰጋጅ ከሆነ ኢማም በስተኋላ ፈጽሞ አልሰገድኩም አለ። ولا أتم እንዲሁም ይበልጥ ሙሉ የሆነን ሶላት ማለት ነው አሰጋጅ ከሆነ ኢማም በስተኋላ ፈጽሞ አልሰገድኩም። صلاة በሶላት በስተኩል ይበልጥ ሙሉ የሆነን ሶላት አሰጋጅ ከሆነ ኢማም በስተኋላ ፈጽሞ አልሰገድኩም። من رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى وسلم የበለጠ የሆነ ኢማም በስተኋላ ሁኜ አልሰገድኩም ማለት ከመልእክተኛው صلى الله عليه وعلى وسلم የበለጠ ከሆነ ኢማም በስተኋላ ሁኜ ፈጽሞ ሙሉ የሆነን ሶላትና በሶላት በስተኩል ሶላቱ ሙሉ የሆነና እንዲሁም በቅለት በስተኩል ደግሞ ሶላቱ ቀላል የሆነ ኢማም በስተኋላ አልሰገድኩም ከመልእክተኛው صلى الله عليه وعلى وسلم የበለጠ ይላል አነስ رضي الله عنه። ይህ ብሎ ማለት ከኋላ ሰጋጅ የሆነ አካል የሚሰግድ ከሆነ ሶላቱን ቀለል ማድረግ እንዳለበት ከዚህ በስተፊት ሐዲስ ሙዓዝ رضي الله عنه እንዳሳለፍ ነው ማለት ነው። አሳልፈናል አይደል? فإن فيهم الضعيف والسقيم وذا الحاجة የሚል አሳልፈናል አሳልፈናል። ስለዚህ ያንን ሙራአህ አድርጎና ተከታትሎ ተመልክቶ ኢማም ማለት ነው ቀለል አድርጎ ሊያሰግድ ይገባል ማለት ነው። ይህን ከዚህ ሐዲስ እንረዳለን። ከዚህ በስተፊት ካለው ካሳለፍነው ከሆነ ሐዲስ እንደተረዳነው ሁሉ ማለት ነው። እንዲሁም ደግሞ ሶላትን ሙሉ አድርገህ መስገድ መቻል አለብህ። ይህ ሲባል ሩኩዕና ሱጁድ በምታደርግበት ጊዜና ሌሎችም ማለት ነው የሶላት ክንዋኔዎችን በምንፈጽምበት ጊዜ ላጥላጥ አድርገህ ማለት ነው ሩኩዕና ሱጁዱ በማያስታውቅበት በሆነ ሁኔታ መሰገድ የለበትም። ሙሉ አድርገህ ሩኩዕም ጽድት ብሎ ማለት የሚያስታውቅ መሆን መቻል አለበት። ሱጁድም ጽድት ብሎ የሚያስታውቅ መሆን መቻል አለበት። በዚህ ሁኔታ ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያሰግዱናል፣ ቀላልም ነው ደግሞ ሶላቱ ይላል። ይህ ሲባል ምናልባት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሊዘገዩ ይችላሉ፣ አይታወቅም። ይሁንና ግን አላሁ ስብሓነሁ ወተዓላ ለሰጋጆች ቀላል ሊያደርገው ይችላል። ይህንንም ተይሲሩል ዓለም ላይ አብዱላህ አልበሳም አውስቶታል። ቀላል ማለት ነው ሊያደርግ ይችላል አላሁ ስብሓነሁ ወተዓላ ቢበረከቲ ሶላቲ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ በመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሶላት ማለት ነው፣ ወይም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሶላት በረካ ማለት ነው አማካኝነት ለሰጋጆች ቀላል ሊያደርግ ይችላል አላሁ ስብሓነሁ ወተዓላ። በተለይ ደግሞ የሚያሰግደው የሆነው አካል ድምፁ የተዋበ የሆነ አካል ከሆነ የዛኔ ምንም አይመስልም፣ የቆመውን ቢቆም ማለት ነው። ድምፁ የተዋበ የሆነ አካል ከሆነ የሚያሰግደው የሆነ አካል የዛኔ ሐታ ቅያሙ ቢረዝምና እንዲሁም ደግሞ ማለት ነው ቀጣይነት ቢኖረው ቦታ አትሰጥም። ምንም የቆየ አይመስልም፣ እግርህንም አይሰማህም። ግልጽ ይመስለኛል። እንደዚህ አይነት ነገር አለ። ያው ቁርአንን ማለት አሳምሮ መቅራት ሱና ነው። ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። ወደፊት እዚሁ ላይ ማለት ነው ይመጣብናል። መልእክተኛው ሰለላሁ ዐለይሂ ወሰለም ድምጻቸው እጅግ የተዋበ ቁርአን ሲቀሩ እጅግ የተዋበ መሆናቸውን የሚጠቁም ማስረጃ እዚሁ ዑምደቱል አህካም ላይ ይመጣል ወደፊት ኢንሻአላህ። በመቀጠልም ደግሞ አቡ ሙሳ አልአሽዓሪ ተብሎ የሚጠራውን ሰሓቢ ለቀድ ኡቲተ ሚዝማራን ሚን መዛሚሪ አሊ ዳውድ ብለውታል። መልእክተኛው ሰለላሁ ዐለይሂ ወሰለም በእርግጥ ተሰጥተሃል ከዳውድ ዐለይሂ ሰላም ወይም ለዳውድ ዐለይሂ ሰላም ቤተሰቦች ከተሰጣቸው ከሆነው ማለት ነው ድምፅና ቅላጼ በእርግጥ ማለት ነው ተሰጥተሃል አንተ ብለውታል መልእክተኛው ሰለላሁ ዐለይሂ ወሰለም። በመቀጠል አጠቃላይ ደግሞ ማህበረሰቡን ማለት ነው በሚያነሳሱበት ጊዜ በዚህ ጉዳይ ላይ ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም? ዘይኑ አልቁርአነ ቢአስዋቲኩም ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። መን ለም የተገነ ቢልቁርአን ፈለይሰ ሚና ብለውም ተናግረዋል። ማለት ቁርአንን አሳምሮ ማለት ነው አስውቦ ድምፁን ማለት ነው አስውቦ የማይቀራ የሆነ አካል ከኛ አይደለም አሉ። እየቻለ ከሆነ ጥረት ታደርጋለህ፣ የማይሆን ከሆነ ትተዋለህ። ያው ተሰጥኦን ማለት ነው ስለሚጠይቅ ጉዳዩ ትተዋለህ። ራስን አታስገድድም። ተከሉፍ ራስን ማስገደድ ያለ ቦታ ደግሞ ሸሪዓችንም ይከለክላልና ማለት ነው። ትሞክራለህ፣ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ ትተዋለህ፣ አልተሰጠህምና ማለት ነው። ለዚያም ነው መልእክተኛው ሰለላሁ ዐለይሂ ወሰለም ምን ያሉት? ለቀድ ኡቲተ ነው ያሉት። ሚዝማራን ሚን መዛሚር አሊ ዳውድ፣ በራስ የምታመጣው ነገር አይደለም። ድምፅ አላሁ ስብሓነሁ ወተዓላ ሲሰጥህ መውሂባ ነው፣ ስጦታ ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። እና ድምፅን የሚያስውብ የሆነ ማለት ነው አሰጋጅ በስተኋላ ከሰገድ ቀላል ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ድምጻቸው ውብ ስለነበር ምናልባት የሚሰግዱት የሆነው ሶላት ሰጋጆች ቦታ ላይ ሰጡት ይችላሉ። ይህን ስል ሶላቱን አይደለም ቦታ ያልሰጡት፣ ድካሙንና ቆይታውን ቦታ አይሰጡትም። የደከማቸው አይመስላቸውም፣ ቀላል ይሆንላቸዋል የሚለውንም ሊሸከም ይችላል። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت